بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب دخول مكة وغيره. ኪታቡ ሐጅ ላይ ነበር ያለነው። የተወሰኑ ባቦችን ካሁን በፊት ተምረናል። ኢንሻአላሁ ተዓላ ዛሬ የምንማረው ክፍል ባቡ ድኹሊ መከተ፣ መካ ስለ መግባትና ወገይሪሂ ስለ ሌላ ነገሮችም የሚናገር ክፍል ነው። መካ ስለ መግባት ሲል ያው አንድ ሰው ለሐጅ ወይም ለዑምራ መካ በሚገባበት ሰዓት በምን መልኩ መግባት እንዳለበት ወይም ደግሞ ከዛ ውጭም ደግሞ ከሐጅና ከዑምራ ውጭ ላሉ ጉዳዮችን መካ ሲገባ የሚፈለግበትን አዳብ ኢንሻአላሁ ተዓላ የምንማርበት ክፍል ይሆናል። ወገይሪሂ ደግሞ ሲል ስለሌላ ነገሮች ከድኹሉ መካ ውጭ ያሉ ነገሮችንም ኢንሻአላሁ ተዓላ እዚህ ባብ ላይ የምናይ ይሆናል። الحديث الأول የመጀመሪያው ሐዲስ عن أنس بن مالك رضي الله تعالى عنه ከአነስ ኢብኑ ማሊክ እንደተዘገበው أن رسول الله صلى الله عليه وسلم دخل مكة ረሱል ዓለይሂ ሰላቱ ወሰላም መካ ገቡ። ዓመ الفتح የፈትሕ ዓመት መካ የተያዘበት ዓመት ማለት ነው። ወዓላ ረእሲህ المغፈሩ ራሳቸው ላይ ጭንቅላታቸው ላይ ሚግፈር ነበር፣ ከብረት የተሰራ ኮፍያ ነበር። ፈለማ ነዛዐሁ ይህንን ሚግፈሩን ያወለቁት ጊዜ ከጭንቅላታቸው ላይ ያነሱ ጊዜ ጃአሁ ረጁሉን አንድ ሰው መጣላቸው። ፈቃለ እንዲህም አላቸው ኢብኑ ኸጠል ኢብኑ ኸጠል የሚባለው ሰውዬ ሙተዓሊቁን ቢአስታሪ ልካዕባ በካዕባ መጋረጃ ላይ ተንጠልጥሏልና ምን ይሻላል? ፈቃለ ረሱል ዓለይሂ ሰላቱ ወሰላም አሉ ኡቅቱሉሁ ግደሉት አሉ። አነስ ብን ማሊክ ረዲየላሁ አንሁ መካ የተከፈተበት ዓመት ስምንተኛው ዓመተ ሂጅራ ላይ ረሱል ዓለይሂ ሰላቱ ወሰላም ወደ መካ ሲገቡ በምን መልኩ እንደገቡ ነው እየነገረን ያለው። ደኸለ መከተ ዓመ ልፈትሕ የፈትሕ ዓመት ወዓላ ረእሲህ ልሚግፈር ጭንቅላታቸው ላይ ሚግፈር ኖሮ። ሚግፈር ማለት ወታደሮች ከሴፍ እና ከተለያዩ የጦር መሳሪያዎች እንዲከላከልላቸው ጭንቅላታቸው ላይ የሚያደርጉት ከብረት የተሰራ ኮፍያ ነው ሚግፈር የሚባለው። እና ረሱል ዓለይሂ ሰላቱ ወሰላም የዛን ዓመት መካ የተያዘበት ዓመት መካ ሲገቡ ጭንቅላታቸው ላይ ሚግፈር ነበር። ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም ኢሕራም ላይ አልነበሩም ማለት ነው። ኢሕራም ላይ አልነበሩም። ለምን ኢሕራም ላይ ቢኖሩ ኖሮ ኢሕራም ላይ ያለ ሰው ጭንቅላቱን መሸፈን አይፈቀድለትም። ስለዚህ ኢሕራም ሳያደርጉ ነው የገቡት። ለዛ ነው ኢብኑ ሺሃብ أن النبي صلى الله عليه وسلم لم يكن محرما ذلك اليوم ያሉት። ነቢዩ ዓለይሂ ሰላቱ ወሰላም የዛን ዕለት ኢሕራም ላይ አልነበሩም። ማለትም ኢሕራም አላደረጉም ነበር፣ ቀጥታ ዝም ብለው ነው የገቡት። እንደውም በሌላ ዘገባ ራሳቸው ላይ ጥቁር ጥምጣምም እንደነበረ ተነግሯል። ስለዚህ መካ ሲገቡ ነቢዩ ዓለይሂ ሰላቱ ወሰላም የዛን ዓመት ኢሕራም ሳያደርጉ ነበር የገቡት። እና ፈለማ ነዘዐሁ ይሄንን ሚግፈሩን ያወለቁት ጊዜ ጃአሁ ረጁሉን አንድ ሰው መጣላቸውና ፈቃለም አላቸው ኢብኑ ኸጠል ይሄ ኢብኑ ኸጠል የሚባለው ሰውዬ ሙተዓሊቁን ቢአስታሪ ልካዕባ የካዕባ መጋረጃ ላይ ተንጠልጥሏል። ኢብኑ ኸጠል ትክክለኛ ስሙ አብዱል ዑዛ ነው አሉ። አይደለም የተለያየ ስምም ተብሏል፣ ሂላል ተብሏል፣ ሌላ ስምም ተብሏል። ግን ኢብኑ ኸጠል በመባል ነው የሚታወቀው። እና ይሄ ኢብኑ ኸጠል የሚባለው ሰውዬ በካዕባ መጋረጃ ላይ ተንጠልጥሏል እና ምን ይሻላል ሲሏቸው ፈቃለ ኡቅቱሉሁ ግደሉት፣ በካዕባ ላይ መንጠልጠሉ ምንም አይጠቅመውምና ግደሉት አሉ። ለምንድነው እንዲህ ያሉት? ነቢዩ ዓለይሂ ሰላቱ ወሰላም ይህ ኢብኑ ኸጠል የሚባለው ሰው መጀመሪያ እስልምናን ተቀብሎ ወደ መዲና ተሰዶ ነበር። ከዛ ነቢዩ ዓለይሂ ሰላቱ ወሰላም እስልምናውን ተቀብለውት በጥሩ ሁኔታ እያስተናገዱት ነበር። ከዛ ምን አደረገ? ከፈረ፣ ኢርተደ ማለት ነው። ከከፈረ በኋላ ደግሞ አንድ ሙስሊም ሰው ገደለ። ከዛ ደግሞ ወደ መካ ተመለሰና ሁለት ሴት ዘፋኞችን አዘጋጅቶ ቀንና ማታ ነብዩንና ሙስሊሞችን ይሰድብ ነበር። 24 ሰዓት ማለት ነው። ነብዩንና ሙስሊሞችን አዛ ያደርግ ነበር። ስለዚህ ስንት ወንጀል የደራረበው? ብዙ ወንጀሎችን። አንደኛው ሪዳ፣ ሁለተኛ ቀትሉ ነፍስ፣ ሶስተኛ ደግሞ ምንድነው ሙስሊሞችንና ረሱል ሰለላሁ ዐለይሂ ወሰለምን አዛ ማድረግ። እነዚህ ወንጀሎችን ደራርቦ ስለነበረ ወደ መካ የሸሸው ምንም አይጠቅመውም ማለት ነው። ካዕባ ላይ መንጠልጠሉ ምንም አይጠቅመውምና ኡቅቱሉሁ ግደሉት አሉ። አቡ በርዘት አልአስለሚ የሚባለው ሰሐቢይ ነው የገደለው። እና ይህ ሐዲስ እዚህ ጋር የመጣበት ምክንያት አንድ ሰው መካ በሚገባበት ሰዓት የግድ ኢሕራም ማድረግ አይጠበቅበትም። ያው የገባው ለዑምራ ወይም ደግሞ ለሐጅ እስካልሆነ ድረስ፣ ለኑሱክ እስካልሆነ ድረስ ኢሕራም ማድረግ አይጠበቅበትም። ይሄም ባለፈውም ኺላፍ አለበት ብለን ነበረ እና ራጂሑ ኢሕራም ዋጅብ እንዳልሆነ ነው። ያው ባለፈውም ባሳለፍነው ሐዲስ ላይ ስለ ሚቃት ስናወራ ممن أراد الحج أو العمرة ነው ነቢዩ عليه الصلاة والسلام ያሉት። እነዛ መዋቂቶች የተመደቡት ዑምራ ወይም ሐጅ ለፈለገ ሰው እዛ ቦታ ላይ ደርሶ ኢሕራም እንዲያደርግባቸው ነው። ስለዚህ አንድ ሰው መካ የሚገባ ከሆነ ኢሕራም አይጠበቅበትም። ኢሕራም የሚፈለገው ለሐጅ ወይም ደግሞ ለዑምራ የሚገባ ሲሆን ብቻ ነው ማለት ነው። ሌላኛው መካ ያው በኃይል እንደተያዘች ነው ከሐዲሱ የምንማረው። ለምን ነቢዩ عليه الصلاة والسلام የጦር መሳሪያ ታጥቀው ነው የገቡት። የተለያዩ ጦርነቶችም ተከስተው ነበር እና አብዛኛው ዑለሞች እንዳሉት መካ በኃይል እንጂ በስምምነት አይደለም የተያዘችው። ሌላኛው አንድ ሰው ወንጀል ሰርቶ ወደ መካ ቢሸሽ መካ ከወንጀሉ ሊከልለው አይችልም ነው። ካዕባው ከሰራው ወንጀል ሊከልለው አይችልም። በሰራው ወንጀል ዋጋው ወይም ደግሞ ቅጣቱን ማግኘት እንዳለበት ከሐዲሱ እንረዳለን። ባለፈውም ይሄም ኺላፍ ያለበት ጉዳይ እንደነበረ አይተናል። الحديث الثاني ሁለተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن رسول الله صلى الله عليه وسلم دخل مكة ረሱል صلى الله عليه وسلم መካ ገቡ። من كداء ከዳ ከሚባለው በኩል፣ من الثنية العليا ከላይኛው መግቢያ በኩል ገቡ። التي بالبطحاء በጥሓ አጠገብ ባለችዋ። وخرج ወጡ من الثنية السفلى ከታችኛው መውጫ በኩል ወጡ፣ ኩዳ ከምትባለዋ ማለት ነው። ያው መካ ሁለት መግቢያ መውጫ እንዳላት ነው ከዚህ ከሐዲሱ የምንረዳው። አንደኛው ከዳ ይባላል፣ ሁለተኛው ደግሞ ኩዳ ይባላል። ከዳ የሚባለው ሰንየቱል ዑልያ ነው። ሰንያ ብሎ ማለት በሁለት ተራሮች መካከል ያለ መንገድ ነው። በሁለት ተራሮች መካከል ያለ መንገድ ሰንያ ይባላል። እና ወደ መካ የሚያስገባና የሚያስወጣ ሁለት መንገድ ነው። ነቢዩ عليه الصلاة والسلام መካ ሲገቡ ከዳ ከሚባለው በኩል ነበር የሚገቡት። من الثنية العليا ከላይኛው መግቢያ በኩል፣ التي بالبطحاء በጥሓ የሚባለው አካባቢ ባለው። ሲወጡ ደግሞ وخرج من الثنية السفلى ከታችኛው መውጫ በኩል ነበር የሚወጡት። ይሄ ታችኛው ደግሞ ኩዳ ይባል ነበር። እና ያው ነቢዩ عليه الصلاة والسلام ከገቡበት መንገድ በተለየ መንገድ ነበር የሚወጡት፣ መንገድ እያቀያየሩ ማለት ነው። ይህ ደግሞ እዚህ ላይ ብቻ ሳይሆን የተለያዩ ቦታዎች ላይ ነቢዩ عليه الصلاة والسلام የሚያደርጉት ነገር ነበር። ለምሳሌ ወደ ዒድ ሜዳ ሲሄዱ በአንዱ መንገድ ይሄዱና ሲመለሱ ቀይረው ነበር የሚመለሱት። ይሄ የሚደረግበት ምክንያት ምንድን ነው? ያው ዑለማዎች የተለያዩ አስተያየት ሰጥተዋል። ምናልባት ለቂያማ ቀን ለእሳቸው የሚመሰክርላቸውን ቦታ ለማብዛት ነው ብለዋል። አይደለም፣ በዛና በዚህ በኩል ያሉ ሰዎችን በተራ ለማግኘት ነው። ሲገቡ የተወሰነውን ሰው ያገኛሉ፣ ሲወጡ ደግሞ በዚህኛው መንገድ ያለውን ሰው ያገኛሉ። የተለያየ አስተያየት ወይም ደግሞ ሀሳብ ተሰጥተዋል። አላኩሊን ግን አንድ ሰው መካ የሚገባ ከሆነ አሁን ነቢዩ ዓለይሂ ሰላቱ ወሰላም በገቡት መልኩ ቢገባ ጥሩ ነው። ሲገባ ከላይኛው በኩል ከዳ ከሚባለው ቢገባ፣ ሲወጣ ደግሞ ኩዳ ከሚባለው በታችኛው በኩል ቢወጣ የተሻለ ነው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱናን ሐይ ያደርጋል። ነገር ግን ይሄ ከሐጅና ከዑምራ ጋር ምንም የሚያገናኘው ነገር የለም። ከሐጅ ስነ ስርዓት አይደለም። ከፈለከው በኩል ብትገባ ችግር የለውም ማለት ነው። ግን ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አድርገዋል። ይሄንን ማድረግ ደግሞ ያው የእሳቸውን ፈለግ መከተል ነው የሚሆነው ነው። الحديث الثالث ሶስተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما قال ከዓብዱላህ ብን ዑመር እንደተዘገበው قال እንዲህ አለ፣ دخل رسول الله صلى الله عليه وسلم البيت ረሱል عليه الصلاة والسلام ካዕባ ውስጥ ገቡ። وأسامة بن زيد وبلال وعثمان بن طلحة እንዲሁም ኡሳማ፣ ቢላል እና ዑስማን የሚባለውም ሰሓቢ አንድ ላይ ከረሱል صلى الله عليه وسلم ጋር ካዕባ ውስጥ ገቡ። فأغلقوا عليهم الباب ከዛ ከገቡ በኋላ በሩን በራሳቸው ላይ ዘጉ። فلما فتحوا በሩን ልክ ሲከፍቱ كنت أول من ولج መጀመሪያ ካዕባ ውስጥ የገባሁት እኔ ነበርኩ። فلقيت بلالا ከዛ ቢላልን አገኘሁትኝ። فسألته ጠየቅኩትኝ፣ هل صلى فيه رسول الله صلى الله عليه وسلم እዚህ ካዕባ ውስጥ ረሱል صلى الله عليه وسلم ሰገዱ እንዴ ብዬ ጠየቅኩትኝ። قال ቢላል አለኝ نعم አው ሰገዱ፣ بين العمودين اليمانيين በየመን በኩል ባሉ በሁለት ምሰሶዎች መሃል ሰገዱ ብሎ ቢላል ነገረኝ አለ። እዚህ ጋር ደግሞ ዓብዱላህ ብን ዑመር رضي الله تعالى عنهما እያለን ያለው ነገር ምንድን ነው? ረሱል عليه الصلاة والسلام عام الفتح ካዕባ ውስጥ ገቡ። ከዛ ከሳቸው ጋር ማን ነበር? ቢላል ነበር፣ ኡሳመቱ ብኑ ዘይድም ነበር፣ እንዲሁም ዑስማን ብኑ ጠልሓ ነበር። ዑስማን ብኑ ጠልሓ ደግሞ የካዕባ መክፈቻን በእጁ ይዞ የነበረው ነው። የዛን ጊዜ አልሰለምም ነበር። አንድ ላይ ገቡ። ከገቡ በኋላ فأغلقوا عليهم الباب በሩን በራሳቸው ላይ ዘጉ። فأغلقوا عليهم الباب በሩን በራሳቸው ላይ ዘጉ። ለምንድን እንደዛ የተደረገው? ያው ሰው ሁሉም መግባት ስለሚፈልግ እዛ ጋር መገፋፋት ሲበዛ ሰዎችን ለመቀነስ ሲባል ዘጉና ረሱል عليه الصلاة والسلام እዛ ውስጥ በነፃነት እንዲንቀሳቀሱ ማለት ነው። ረሱል صلى الله عليه وسلم እዛ ውስጥ በነፃነት እንዲንቀሳቀሱ ዘጉላቸው። ከዛ ዘግተው ረሱል عليه الصلاة والسلام ውስጡ ሰግደው ከጨረሱ በኋላ فلما فتحوا በሩን የከፈቱ ጊዜ كنت أول من ولج መጀመሪያ የገባሁትኝ እኔ ነበርኩ አለ። ልክ ሲከፈት ቀድሜ የገባሁኝ አለ። فلقيت بلالا ከዛ ቢላልን አገኘሁትኝ። فسألته ጠየቅኩትኝ هل صلى فيه رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ካዕባ ውስጥ ሰግደዋል ወይ ብዬ ጠየቅኩትኝ። قال نعم አው ሰግደዋል። بين العمودين اليمانيين በሁለት ወደ የመን በኩል ባሉ ምሰሶዎች መሃል ሰገዱ። የካዕባ በር እንደምናውቀው ወደ ምስራቅ ነው፣ ፊቱ ወደ ምስራቅ ነው እና በዚህ በኩል በየመን በኩል በደቡብ በኩል ያለው ጫፍ የማኒ ይባላል። በሰሜን በኩል ያለው ጫፍ ደግሞ ሻሚ ይባላል፣ አቅጣጫው ማለት ነው። እና ካዕባ ውስጥ ስድስቱ ምሰሶዎች አቋቋማቸው እንዴት ነው? ሶስት በዚህ በምስራቅ በኩል፣ ሶስት ደግሞ ከጀርባው በምዕራብ በኩል ተደርድሯል። ሁለት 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 ይሆናል ማለት ነው። ከዚህ ከየመን እና ከሻም በኩል ብንመለከተው ሁለት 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 ይሆናል። ከፊት ለፊት ደግሞ ስንመለከተው ከበሩ በኩል ሶስት ከፊት ሶስት ደግሞ ከኋላ አለ ማለት ነው። እና ረሱል عليه الصلاة والسلام የትኛው ጋር ነው የሰገዱት? በሌላ ዘገባ ላይ በግልጽ እንደተቀመጠው በምስራቅ በኩል ያለውን ሶስቱን ምሰሶ ከጀርባቸው አድርገው ወደፊት ቀደም ብለው ፊታቸውን ወደ ምዕራብ ነው ያዞሩት። ካዕባ ውስጥ ሆኖ ፊታቸውን ወደ ምዕራብ ነው ያዞሩት። ከዛ በስተግራ በኩል አንድ ምሰሶ ነው ያለው። በስተቀኝ በኩል ደግሞ ሁለት ምሰሶ ነው ያለው። በስተቀኝ በኩል ሁለት ምሰሶ ነው ያለው። በዚህ መልኩ ነው ረሱል عليه الصلاة والسلام አድርጎ የሰገዱት። እና ምን ይሆናል ማለት ነው? ከጀርባቸው ሶስት ምሰሶ ይኖራል። በስተቀኛቸው በኩል ደግሞ ሁለት ምሰሶ፣ በስተግራ በኩል ደግሞ አንድ ምሰሶ። በዛ መሃል ሆነው ፊታቸውን ወደ ምዕራብ አዙረው ነው የሰገዱት። እና ካዕባ ውስጥ መስገድ እንደሚቻል ሐዲሱ ያመላክታል። ነገር ግን የሚሰገደው ሰላት ምን አይነት ሰላት ነው የሚፈቀደው በሚለው በዑለማዎች መካከል ኺላፍ አለ። አብዛኛው ዑለሞች ከኢብኑ አባስ በስተቀር ሱና ሰላት መስገድ ችግር የለውም ይላሉ፣ ረሱል عليه الصلاة والسلام ውስጡ ገብተው ስለሰገዱ። ነገር ግን ፈርድ ሰላትን ካዕባ ውስጥ መስገድ ይቻላል አይቻልም? ኢማሙ አሕመድ እና ኢማሙ ማሊክ አይቻልም ይላሉ። ምክንያቱም አላህ سبحانه وتعالى وحيثما كنتم فولوا وجوهكم شطره ነው ያለው። ፊታችሁን ወደ ካዕባ አዙራችሁ ስገዱ ነው እንጂ ያለን ካዕባ ውስጥ ስገዱ ብሎ አይደለም ያዘዘን። ስለዚህ አንድ ሰው ካዕባ ውስጥ የሚሰግድ ከሆነ ፊቱን ወደ ካዕባ አያዞርም፣ አቅጣጫ የለውም። ስለዚህ አይቻልም አሉ። እንዲሁም ደግሞ ምን አሉ? ሱና ሰላት የተፈቀደበት ምክንያት ሱና ሰላት ምንጊዜም መዝነቱ ተኽፊፍ ነው። ብዙ ነገሮች ይግራራሉ ሱና ሰላቶች ላይ። ለዛ ነው ነቢዩ عليه الصلاة والسلام ሱና ሰላት የሰገዱት። ግን ዋጅብ ግን ምንጊዜም ያው መስፈርቶቹ ሩክኖቹ መሟላት አለባቸው። ከሰላት ሸርጦች ውስጥ አንዱ ደግሞ استقبال القبلة ነው። استقبال القبلة ከሌለ ሰላቱ አይኖርም እና ካዕባ ውስጥ ፈርድ ሰላት መስገድ አይቻልም። ካዕባ ላይም እንደዚሁ ተመሳሳይ ሁክም ነው ያለው አሉ። እንዲሁም ደግሞ ከኢብኑ ዑመር ሌላ የተዘገበ ሐዲስ አለ። ነቢዩ عليه الصلاة والسلام ሰባት ቦታዎች ላይ መስገድን ከልክለዋል የሚል ነው። አንደኛው መዝበላ ነው፣ ቆሻሻ የሚደፋበት ቦታ። ሁለተኛው መጅዘራ፣ ቄራ እንስሳቶች የሚታረዱበት ስፍራ ነው። ሶስተኛ መቅበራ፣ መቃብር ስፍራ ነው። አራተኛ ቃሪዓቱ ጠሪቅ፣ መንገድ መሃል ላይ። አምስተኛ ሐማም፣ ሻወር የሚወሰድባቸው ቦታዎች። ስድስተኛ መዓጢኑል ኢቢል፣ የግመሎች በረት ላይ። ሰባተኛ فوق ظهر بيت الله፣ የአላህ سبحانه وتعالى ቤት ጣራ ላይ መስገድን ከልክለዋል የሚል ሐዲስ አለ። ኢማሙ ትርሚዚ ናቸው የዘገቡት። ይህ ሐዲስ ግን ضعيف የሆነ ሐዲስ ነው እና የመጀመሪያው የቁርአን አንቀጽ ብቻ ነው ጠንከር ያለ ማስረጃ ያላቸው ሰሒህ የሆነ ማለት ነው። ሐዲሱ ግን ضعيف ነው። በተቃራኒው ደግሞ ኢማሙ አቡ ሐኒፋ እና ኢማሙ ሻፊዒ ግን ምንም ችግር የለውም፣ ሱና ሰላት ከተፈቀደ ፈርዱ የሚከለከልበት ምንም ምክንያት የለውም። ምናልባት የሚለያቸው ማስረጃ እስካልመጣ ድረስ፣ ይሄኛው ይቻላል ይሄኛው አይቻልም ብሎ የሚለይ ማስረጃ እስካልመጣ ድረስ ለሱና የተፈቀደው ነገር ለፈርድ የሚከለከለው ምንም አይነት ምክንያት የለም ብለው ይቻላል አሉ። جعلت لي الأرض مسجدا وطهورا፣ ምድር መስገጃ ስፍራና ጠሃራ ማድረጊያ ተደርጋልኛለች የሚለውን የረሱል صلى الله عليه وسلم ሐዲስ ይዘው ይከራከራሉ። ይህ ማለት ምን ማለት ነው?
ምድር ላይ የትኛውን ቦታ መስገድ ከተፈቀደ ካዕባ ደግሞ ምድር ላይ ካሉ ቦታዎች ሁሉ የሚበልጠው ነው። ስለዚህ እዛ ውስጥ መስገድ የሚከለክል ምንም ነገር የለምና ችግር የለውም። ወደ አንዱ አቅጣጫ ሲዞር ያው ወደ ካዕባ እንደዞር ነው የሚቆጠርለትና መስገድ ይችላል አሉ። ያው ከሐዲሱ የምንማረው ነገር ይሄ ነው። ካዕባ ውስጥ መስገድ እንደሚቻል ነው። الحديث الرابع አራተኛው ሐዲስ عن عمر رضي الله تعالى عنه ከዑመር ኢብኑ አልኸጣብ እንደተዘገበው أنه جاء إلى الحجر الأسود ዑመር ኢብኑ አልኸጣብ رضي الله عنه ሐጀሩል አስወድ ጋር መጣና فقبله ሐጀሩል አስወድን ሳመው። وقال እንዲህም አለ إني لأعلم أنك حجر አንተ ድንጋይ መሆንህን አውቃለሁ። لا تضر ولا تنفع የማትጎዳና የማትጠቅም መሆኑንም አውቃለሁ። ولولا أني رأيت النبي صلى الله عليه وسلم يقبلك ነቢዩ صلى الله عليه وسلم ሲስሙህ ባላይ ኖሮ ما قبلتك ባልሳምኩህ ነበረ አሉ ይባላል ዑመር ብን ኸጣብ رضي الله عنه። ምንድነው ዑመር ብን ኸጣብ رضي الله عنه በኺላፋው ዘመን ነው፣ ኸሊፋ በነበሩበት ዘመን ማለት ነው። እና ከዕለታት አንድ ቀን ካዕባ ላይ ጠዋፍ ሊያደርጉ ሲሉ ሐጀሩል አስወድን ሳሙ። ከዛ ሐጀሩል አስወድን ከሳሙ በኋላ ይሄንን ነገር ተናገሩ። إني لأعلم أنك حجر لا تضر ولا تنفع ولولا أني رأيت النبي صلى الله عليه وسلم يقبلك ما قبلتك። ምን ለማለት ነው? አንዳንድ ከተለያየ አካባቢ የመጡ ሰዎች ስለ እስልምና ብዙ እውቀት የሌላቸው ሰዎች ሐጀሩል አስወድ ሲሳም በፊት እነሱ ለጣዖቶቻቸው ያደርጉት የነበረው አይነት ክብር የሚሰጠው እንዳይመስላቸው ነው። እነሱ በፊት ድንጋዮችን ጣዖቶችን ሲስሙ እነዛ የሚስሟቸው ነገሮች ከአላህ ውጪ ይጎዳሉ፣ ይጠቅማሉ ብለው ያምኑባቸው ነበር። እኛ ግን ሐጀሩል አስወድን የምንሰማው ከዛ አንጻር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ስላደረጉት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስላደረጉት ነው እኛም የምናደርገው እንጂ ሐጀሩል አስወድ ከአላህ ወዲህ ይጠቅማል ይጎዳል ብለን አይደለም ነው። ከአላህ ውጪ የሚጠቅም የሚጎዳ ምንም አይነት ነገር የለም። የሚጠቅመውም አላህ ብቻ ነው፣ የሚጎዳውም አላህ ብቻ ነው። ግን ሐጀሩል አስወድ የምንስመው ነቢዩ ዓለይሂ ሰላቱ ወሰላም ስለሳሙትና እሳቸው ስላሳዩን ብቻ ነው። እሳቸውን በመከተል للاتباع ብቻ ነው ይሄን የምናደርገው እንጂ ሐጀሩል አስወድ ይጠቅማል ይጎዳል ብለን አይደለም። እና ዑመር ረዲየላሁ ዐንሁ ይሄን ያሉበት ምክንያት ሰዎች በሐጀሩል አስወድ ላይ ለየት ያለ አመለካከት እንዳይፈጠርባቸው ነው። ሐጀሩል አስወድ አይጠቅምም አይጎዳም ከተባለ ከሐጀሩል አስወድ ውጭ ያሉ ድንጋዮች ደግሞ እንደማይጠቅሙ እንደማይጎዱ የበለጠ ከዚህ ልንረዳ እንችላለን። ለምሳሌ አንዳንድ የደጋግ ሰዎች መቃብር የሚባሉ ወይም ደግሞ ሐታ የነቢዩ ዓለይሂ ሰላቱ ወሰላም መቃብር ላይ የተገነቡ ነገሮች፣ እነዚህ ነገሮችን መሳም፣ እነሱ ላይ መተባበስ፣ እነሱን መሳለም ምንም የሚጠቅመው የሚጎዳው ነገር የለም። እንደውም የሚከለከል ነው የሚሆኑት። ለምን ነቢዩ ዓለይሂ ሰላቱ ወሰላም ከሐጀሩል አስወድ ውጪ እንዲሁም ደግሞ ሩክኑል የማኒ ከሚባለው ውጪ እንዲሁ በመንካት ወይም ደግሞ በመሳም አጅር የሚያስገኝ ምንም አይነት ነገር የለም፣ ያስተማሩን ነገር የለም። ስለዚህ ከሐጀሩል አስወድ ውጪ እንዲሁም ከሩክኑል የማኒ ውጪ የሚሳምና የሚነካ ነገር የለም ማለት ነው በዒባዳ መልኩ፣ ሐታ የረሱል ዓለይሂ ሰላቱ ወሰላም መቃብር ቢሆንም እንኳን ማለት ነው። አይደለም እንኳን ይጠቅማል ይጎዳል የሚል እምነት ልናሳደርበት ይቀርና ያንን ነገር መሳም ወይም ደግሞ እዛ ነገር ላይ ሄደን መተባበስ ወይም ያን ነገር መሳለም በሸሪዓው የሚፈቀድ ነገር አይደለም። መንካትና መሳም የሚፈቀድ ነገር ቢኖር ከግዑዝ አካላት እነዚህ ሁለት ቦታዎች ናቸው፣ ሐጀሩል አስወድና እንዲሁም ደግሞ በሱ አቅጣጫ ያለው ሩክኑል የማኒ የሚባለው ማዕዘን ነው። ከሐዲሱ የምንረዳው ካዕባ ላይ ጠዋፍ የሚያደርግ ሰው ሐጀሩል አስወድን መሳም እንደሚፈለግበት ወይም ደግሞ በቢስም ተወዳጅና ጥሩ ነገር እንደሆነ ነው። ለምን ጠዋፍ ሲጀመር የሚጀመረው ከሐጀሩል አስወድ ነው። ሐጀሩል አስወድ ያለው ደቡብ ምስራቅ ማዕዘን ላይ ነው ያለው። ደቡብ ምስራቅ ማዕዘን ላይ ነው ያለው። ከ1 ሜትር ተኩል ከመሬት ወለል ከፍ ብሎ ነው የሚገኘው እና ጠዋፍ የሚጀምረው ሰው የሚጀምረው ከሐጀሩል አስወድ ነው። ካዕባውን በስተግራ በኩል አድርጎ ይዞርና አንዴ ዞሮ ሐጀሩል አስወድ ጋር ሲደርስ አንድ ዙር ይሆንለታል፣ አንድ ሸውጥ ይሆንለታል። በዚህ መልኩ ሰባቴ ይዞራል ማለት ነው። እና ጠዋፉን ሊጀምር ሲል ከቻለ ካዕባው ጋር መጥቶ ካዕባውን ይስመዋል። ካልቻለ ደግሞ በእጁ ይነካና እጁን ይስመዋል። ካልቻለ ደግሞ ዱላ ነገር ወይ ከዘራ ነገር ካለው በዛ በከዘራ ነገር ነክቶ ከዘራውን ይስማል። ይሄ ሁሉ ደግሞ ካልተመቸው ከሩቅ እጁን በመጠቆም ጠዋፉን ይቀጥላል ማለት ነው። በዚህ መልኩ ጠዋፍ ይደረጋል። እና ካዕባ ላይ ያለው ሐጀሩል አስወድ ሲሳም ይጠቅማል ይጎዳል ተብሎ ሳይሆን ረሱል ዓለይሂ ሰላቱ ወሰላም ሲያደርጉ ስለታየ ብቻ ነው የሚደረገው ነው። አልሐዲሱል ኻሚስ አምስተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው ቃል ዓብዱላህ ብን ዓባስ እንዲህ አለ፣ ለማ ቀዲመ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአስሓቡሁ መከታ ረሱል ዓለይሂ ሰላቱ ወሰላምና ባልደረቦቻቸው መካ የመጡ ጊዜ፣ ይሄ ዓሙል ቀዳ በመባል የሚታወቀው ዓመት ነው። ሰባተኛ ዓመተ ሂጅራ ላይ ነው። ፈቃለ ልሙሽሪኩና ሙሽሪኮች እንዲህ አሉ፣ ኢነሁ የቅዱሙ ዓለይኩም ዛሬ ይመጡላችኋል፣ ቀውሙን ሰዎች ይመጡላችኋል፣ ወሃነትሁም ሑማ የትሪብ የየትሪብ ወባ ያደከመቻቸው ሰዎች ይመጡላችኋልና ኑና እስኪ ቁጭ ብለን እንመልከታቸው ተባባሉ። ፈአመረሁም ነቢዩ ሰለላሁ ዐለይሂ ወሰለም የዛኔ ረሱል ዐለይሂ ሰላቱ ወሰላም ሰሓቦቻቸውን አዘዟቸው፣ አን የርሙሉል አሽዋጥ ሰላሳ የመጀመሪያውን የጠዋፉን ሶስት ዙር እንዲሮጡ አዘዟቸው። ረምል ማለት ዱብ ዱብ እያሉ በጣም ፍጥነት የሌለበት ወይም ደግሞ መራመድ የማይባል መካከለኛ የሆነ ሩጫ ነው ረምል የሚባለው። ሶስት ጊዜ እንዲሮጡ አዘዟቸው። ወአን የምሹ ማ በይነ ሩክነይኒ በሁለቱ ሩክን መካከል ያለውን ደግሞ ቀስ ብለው እንዲሄዱ አዘዟቸው። ወለም የምነዑሁም አልከለከሏቸውም፣ አን የርሙሉ አልአሽዋጠ ኩለሃ ሁሉንም ዙር መዞርን አልከለከሏቸውም፣ ኢላ ልኢብቃአ ዐለይሂም ለነሱ በማዘን እንጂ አልከለከሏቸውም። እዚህ ጋር ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁማ ምንድን ነው የሚለን? ነቢዩ ዓለይሂ ሰላቱ ወሰላም ሰባተኛው ዓመተ ሂጅራ ላይ ከሙሽሪኮች ጋር ባደረጉት ስምምነት መሰረት መካ ዑምራ ለማድረግ የሄዱ ጊዜ ስምምነቱ የተካሄደው ስድስተኛው ዓመተ ሂጅራ ላይ ነው። ሱልሑል ሁደይቢያ ማለት ነው። ከስምምነት ውስጥ አንዱ ምን ነበረ? ዘንድሮ ትመለሱና በቀጣይ ዓመት መታችሁ ዑምራ ታደርጋላችሁ ነበር የተባሉት እና በዛ በቀጠሯቸው መሰረት ዑምራ ለማድረግ ወደ መካ የሄዱ ጊዜ በእነሱና በሙሽሪኮች መካከል ጦርነቱ እንዳለ ነው። ግን በስምምነት ነው የገቡት። ሲገቡም ራሱ 3 ቀን ብቻ እንዲቆዩ ነው። ሌላም የተቀመጠላቸው መስፈርት ነበር፣ መሳሪያ ይዘው እንዳይገቡ እና እነዚህ ነገሮችን መስፈርት አስቀምጠውላቸው ነበርና ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር በዛው በቀጠሮ መሰረት መካ ገቡ። መካ ሲገቡ ሙሽሪኮች ምን ተባባሉ? ኑ ዛሬ የመዲና ወባ ያደከመቻቸው ሰዎችን ቁጭ ብለን እስኪ እንመልከታቸው፣ ያው ሙስሊሞች ላይ ለማሾፍና ለማላገጥ ማለት ነው። ኢነሁ የቅዱሙ ዐለይኩም ቀውሙን ሰዎች ይመጡላቸዋል፣ ወሃነትሁም ሑማ የትሪብ የየትሪብ የመዲና ወባ ያደከመቻቸው ሰዎች ይመጣሉና ኑና ቁጭ ብለን እንመልከታቸው ብለው በስተ ሻም በኩል ወይም በስተ ሰሜን በኩል ቁጭ ብለው መመልከት ጀመሩ። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አስቀድሞ ተረዱና ምን አሉ እሳቸው ደግሞ? ፈአመረሁም ነቢዩ ሰለላሁ ዐለይሂ ወሰለም አን የርሙሉ አልአሽዋጥ ሰላሳ የጠዋፍን የመጀመሪያውን ሶስቱን ዙር እንዲሮጡ አዘዟቸው ነቢዩ ዓለይሂ ሰላቱ ወሰላም። ልክ ጉልበት እንዳለው ሰው ስፖርት እንደሚሰራ ሰው ሮጥ ሮጥ እንዲሉና ያላቸውን አቅም ለሙሽሪኮች እንዲያሳዩ አዘዟቸው። ለዛው ምን አዘዟቸው? ኢድባዕ የሚባለውንም ነገር አዘዟቸው። ኢድባዕ ማለት ከላይ የሚለብሱትን ፎጣ ወይም ደግሞ ጉፍታውን ቀኝ ትከሻቸው ስር አሳልፈውት ከዛ እጃቸውን ልብሳቸው ላይ በማጣበቅ ጡንቻቸው ሰፋ እንዲልና ከሩቅ ለሚያይ ሰው በጣም ጉልበት ያላቸው እንዲመስል እንደዛም አዘዟቸው። ኢድባዕ እንዲያደርጉ ማለትም ቀኝ ጎናቸውን ጡንቻቸውን እንዲያሳዩአቸው፣ በዛ ላይ ደግሞ እንዲሮጡ ማለት ነው። እነሱ ያሉት በስተ ሰሜን በኩል ነው። ሙስሊሞች ደግሞ በዚህ መልኩ እየሮጡ ጠዋፍ እንዲያደርጉ አዘዟቸው። ከዛ በፊት ጠዋፍ ሲደረግ አይሮጥም ነበር። ለመጀመሪያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የዛን ጊዜ ነው ያዘዟቸው የመጀመሪያውን ሶስት ዙር እንዲሮጡ። ወአን የምሹ ማ በይነ ሩክነይን ግን ሶስቱን ዙር ሲሮጡ ሶስት ማዕዘን ብቻ ነው የሚሮጡት። ከሐጀሩል አስወድ ይጀምራሉ። ከዛ አንዴ እንደዚህ ጎኑን እስኪጨርሱ ድረስ ይሮጣሉ። እንደገና ደግሞ በስተ ሰሜን በኩል ያለውንም ይሮጣሉ። ከዛ በስተ ምዕራብ በኩል ያለውን ይሮጣሉ። የቱ ይቀራል? በየመን በኩል ያለው በስተ ደቡብ በኩል ያለው ጎን ነው የሚቀረው። በስተ ደቡብ በኩል ደቡብ ምዕራብ ያለው ማዕዘን ሩክኑል የማን ይባላል። በዚህ በኩል ያለው ደግሞ ሐጀሩል አስወድ ያለበት ሩክን ነው። በሁለቱ ሩክን መካከል ደግሞ ቀስ ብለው እንዲሄዱ አዘዟቸው። ለምን ይሄን ያደረጉት? ሰዎች ያሉት በስተ ሰሜን በኩል ነው። በዚህ በኩል ቀስ ብለው ይሄዱ ይሮጡ የሚያዩት ነገር የለም። ለምን? ካዕባው ስለሚሸፍናቸው ማለት ነው። ስለዚህ ይሄንን ሶስቱን ዙር በኃይል እየሮጣችሁ አሳዩዋቸውና ከዛ በዛ በኩል ደግሞ ስትደርሱ ቀስ ብላችሁ ነው ትንሽ እረፍት ትንፋሽ ውሰዱ ማለታቸው ነው። ከዛ ደግሞ ሐጀሩል አስወድ ጋር ሲደርሱ ደግሞ እንደገና ይሮጣሉ። ሶስቱን ከዞሩ በኋላ እዛች በሁለቱ ሩክን መካከል ቀስ ብለው ይሄዳሉ ማለት ነው። የመጀመሪያው ሶስቱ ዙር እንደዛ ካደረጉ በኋላ አራቱን ደግሞ ቀስ ብለው እንዲዞሩ አዘዟቸው። ሁሉንም ጠዋፍ እንዳያረጉ ወይንም ሁሉንም ጠዋፍ እንዳይሮጡ ያላዘዙበት ምክንያት ሌላ ነገር ሳይሆን ኢለል ኢብቃው ዐለይሂም ለነሱ በማዘን ነው። ማለትም ሁሉንም ሩጡ ማለት ይችሉ ነበር። ነገር ግን እንዳይደክማቸው በማለት ሶስቱን ሮጠው ያላቸውን ኃይልና አቅም ካሳያቸው በኋላ ሌላውን አራቱን ደግሞ ቀስ ብለው እንዲዞሩ ነው ያዘዟቸው ማለት ነው።
እና ይሄ ሙሽሪኮችን ለማስበርገግ ካሰቡት በላይ እንደሆኑ ለማሳየት ነው። ከዛን ጊዜ ጀምሮ ይሄ ነገር ምን ሆነ? ሱና ሆነ። ጠዋፍ ላይ ሶስቱ የመጀመሪያውን ዙር ዱብ ዱብ ማለት ጠዋፍ እንትን ሱና ሆነ። እንደውም በዚህ በሁለቱ ሩክን መካከል ቀስ ብሎ ይኬድ የነበረው እንደውም ቀረና እሱም ራሱ መሮጥ ተጀመረ። ረሱል عليه الصلاة والسلام ሐጀቱል ወዳዕ ላይ እንዳደረጉት ማለት ነው። ሶስቱ የመጀመሪያዎቹ ዙር አራቱም ማዕዘን ይሮጣል። ከዛም በኋላ የተቀረው አራት ዙር ደግሞ ቀስ ብሎ ይዞራል ማለት ነው። ቀጣይ ሐዲስ ላይ እንደሚነገረው ጠዋፍ እንደሚታወቀው በሐጅ ስነ ስርዓት ላይ ሶስት አይነት ጠዋፍ ነው ያለው። አንደኛው ጠዋፍ የመጀመሪያው ጠዋፍ ነው። ልክ ሰውየው መካ ሲደርስ የሚያደርገው ጠዋፍ ነው። ጠዋፉል ቁዱም በመባል ይታወቃል። ሁለተኛው ጠዋፍ ደግሞ ጠዋፉል ኢፋዳ ወይም ጠዋፉል ሩክን ወይም ደግሞ ሌላ ስምም አለው። ይሄ ጠዋፍ የሐጅ ሩክን ነው። ሐጅ የሚያደርግ ሰው ይሄንን ሩክን የሆነውን ጠዋፍ ካላደረገ ሐጁ ተቀባይነት አይኖረውም። በ10ኛው ቀን ነው ጠዋፍ የሚደረገው፣ የውሙን ነህር ማለት ነው። ይሄ ጠዋፉል ኢፋዳ ይባላል። ሶስተኛው ጠዋፍ ደግሞ የመጨረሻ ጠዋፍ ነው፣ መሰናበቻ ጠዋፍ ነው። ሰዎች የሐጅ ስነ ስርዓታቸውን ከጨረሱ በኋላ ከመካ ሊወጡ ሲል የሚያደርጉት ጠዋፍ ነው። ይሄኛው ጠዋፍ ደግሞ ዋጅብ ነው። እስከ ሩክን ደረጃ አይደርስም፣ ነገር ግን ዋጅብ ነው። ዋጅብን ደግሞ ያልፈጸመ ሰው ያው በደም እንደሚጠግነው ባለፈው አይተናል። እነ ሶስቱ የጠዋፍ አይነቶች አሉ። ሩጫ የሚያስፈልግበት ወይም ደግሞ ሩጫ የሚካተትበት የጠዋፍ አይነት የመጀመሪያው ጠዋፍ ብቻ ነው። ጠዋፉል ቁዱም ብቻ ነው። የመጀመሪያው ሶስቱ ዙር የሚሮጠው ጠዋፉል ቁዱም ላይ ብቻ ነው። የመጀመሪያው ጠዋፍ ላይ ማለት ነው። ጠዋፉል ኢፋዳና ጠዋፉል ወዳዕ ላይ እነዚህ ነገሮች አይኖሩም። ጠዋፉል ኢፋዳን ጠዋፍ የሚያደርግ ሰው ሰባቱንም ቀስ ብሎ ነው ጠዋፍ የሚያደርገው፣ አይሮጥም ማለት ነው። ጠዋፉል ወዳዕ ላይም እንደዚሁ። ጠዋፉል ቁዱም ላይ ግን የመጀመሪያዎቹ ሶስቱ እየተሮጠ የመጨረሻዎቹ አራቱ ደግሞ ቀስ ተብሎ ጠዋፍ ይደረጋል ማለት ነው። الحديث السادس ስድስተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما قال ከዓብዱላህ ብን ዑመር رضي الله تعالى عنهما እንደተዘገበው ምን አለ? رأيت رسول الله صلى الله عليه وسلم ረሱል صلى الله عليه وسلم አየኋቸውኝ حين يقدم مكة መካ በሚመጡበት ጊዜ إذا استلم الركن الأسود ሩክኑል አስወድን ሰላም ሲሉ ማለትም ሐጀሩል አስወድን ሰላም ሲሉ أول ما يطوف መጀመሪያ ጠዋፍ በሚያደርጉበት ጊዜ ጠዋፉል ቁዱም ላይ يخب ثلاثة أشواط ሶስቱን ዙሮች ዱብ ዱብ እያሉ ይዞሩ ነበረ። ዓብዱላህ ብን ዑመር رضي الله تعالى عنهما ምንድን ነው የሚለው? ረሱል عليه الصلاة والسلام መካ መጥተው ሐጀሩል አስወድን ሰላም ካሉ በኋላ መጀመሪያ ጠዋፍ ላይ ማለት ነው ጠዋፉል ቁዱም ላይ ምን ነበር የሚያደርጉት? የመጀመሪያውን ሶስቱ ዙር ዱብ ዱብ ይሉ ነበር። ከዛ የተቀረውን ደግሞ አራቱን ቀስ ብለው ይዞሩ ነበረ። እና ይሄ ሐዲስ ነው የመጀመሪያዎቹ ሶስቱ ዙሮች በጠቅላላ እንደሚሮጡ የሚያሳየው። በሁለቱ ሩክን መካከል ቀስ ብለው ይሄዱ ነበር የሚለው ተሽሯል ማለት ነው። ሶስቱም ዙር አሁን በአራቱም ማዕዘን ላይ ይሮጣል። ከዛ የተቀሩት አራቱ ዙሮች ደግሞ ቀስ ተብለው ይዞራሉ ማለት ነው። ይሄ ጠዋፉል ቁዱም ላይ ነው። أول ما يطوف ሲል ጠዋፉል ቁዱም ላይ ማለት ነው። ጠዋፉል ኢፋዳና ጠዋፉል ወዳዕ ላይ ግን ይህ ነገር አይኖርም ማለት ነው። ይሄ ቅድም ያልነው የድባ የሚባለውም ነገር ጠዋፉል ቁዱም ላይ ብቻ ነው ያለው። ይሄ ቀኝ ጎንን ከፍቶ ጡንቻን ማሳየትም ጠዋፉል ቁዱም ላይ ብቻ ነው ያለው። ጠዋፉል ኢፋዳና ጠዋፉል ወዳዕ ላይ እነዚህ ነገሮች የሉም ማለት ነው። እነዚህም የመጡበት ምክንያት አይተናል። ቀደም ሙሽሪኮችን ለማስበርገግ ነበር። ያው ከዛን ጊዜ ጀምሮ ሱና ሆኖ ቀረ። ለምንድነው ሱና ሆኖ የቀረው? ያው የሰለፎችን የሰሐባዎችን ታሪክ እንድናስታውስ፣ እነሱም ለዲን አልኢስላም ምን ያህል እንደታገሉ፣ ምን ያህል መስዋዕት እንደከፈሉ፣ ምን ያህል ከሙሽሪኮች ጋር እልህ ተጋብተው እንደነበረ ይሄንን ሁሉ እንድናስታውስበት ነው አላህ Subhanahu Wa Ta'ala ይሄንን ነገር በሱናነት ያስቀራልንና እኛም እንድንከተለው የተደረገው። الحديث السابع ሰባተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما كعبد الله بن عباس እንደተዘገበው قال ምን አለ? طاف النبي صلى الله عليه وسلم في حجة الوداع ረሱል عليه الصلاة والسلام የስንብት ሐጅ ዕለት ጠዋፍ አደረጉ። على بعير ግመል ላይ ሆነው ጠዋፍ አደረጉ። يستلم الركن بمحجن ሩክኑን ወይም ደግሞ ሐጀር አልአስወድን በከዘራ ሰላም እያሉ። ሚሕጀን ማለት ከዘራ ነው። عصا محنية الرأس ከላዩ ከጭንቅላቱ በኩል እንዲሁ ጠምዘዝ ያለ ዱላ ነው ሚሕጀን የሚባለው ከዘራ ማለት ነው። በዛ ረሱል عليه الصلاة والسلام ኢስቲላም እያደረጉ ሐጀር አልአስወድን ሰላም እያሉ ጠዋፍ አደረጉ። ዓብዱላሂ ኢብኑ አባስ رضي الله تعالى عنهما ምንድነው እያለን ያለው? ነቢዩ عليه الصلاة والسلام የመጨረሻ ሐጃቸው ላይ ያው ሐጀቱል ወዳዕ የስንብት ሐጅ ነው። ነቢዩ عليه الصلاة والسلام ሰሓቦቻቸውን ኡመታቸውን የተሰናበቱበት ሐጅ ስለሆነ ነው። ከዛ በፊትም ከዛም በኋላ ሌላ ሐጅ አላደረጉም። አንድ ሐጅ ነው ያደረጉት፣ እሱም ይህ ነው።
እና የዛን ዕለት ነቢዩ ዓለይሂ ሰላቱ ወሰላም ግመል ላይ ሆነው ጠዋፍ አደረጉ። ግመል ላይ ሆነው ጠዋፍ አደረጉ። የስተሊሙ ሩክነ ቢሚሕጀኒን፣ ሩክኑ ማለትም ሐጀር አልአስወድን በከዘራ ሰላም እያሉ፣ ለምን ከላይ ስለሆኑ በእጃቸው አይደርሱትም። ስለዚህ ከላይ ከሆኑ በያዙት ከዘራ እየነኩ ከዘራውን እየሳሙ ነበረ ኢስቲላም ያደርጉት የነበረው። ከሐዲሱ የምንማረው ነገር ምንድነው? መጓጓዣ ላይ ሆኖ ጠዋፍ ማድረግ እንደሚቻል አንድ። ሁለት ደግሞ ሐጀር አልአስወድን በአፋችን መሳም ካልቻለን፣ በእጃችንም መንካት ካልቻለን በያዝነው ከዘራ ነገር ነክተን ከዘራውን መሳምም እንደሚቻል ከሐዲሱ እንማራለን። ያው መሳሙን እዚህ ላይ ባይነገርም በሌላ ሐዲስ ላይ ግን ተጠቅሷል። ሌላኛው ደግሞ ከሐዲሱ የምንማረው ነገር ግመል እና ስጋቸው የሚበሉ እንስሳቶች ሽንታቸውና ሰገራቸው ጠሃራ እንደሆነ ነው። ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም እሱ ላይ ሆኖ ሰባት ዙር በሚዞሩበት ጊዜ ግመሉ አንዴም ሳይሸና አንዴም ፍጉን ሳይጥል አይቀርምና ነጃሳ ቢሆን ኖሮ አስለን ወደ መስጊድ ይዞት ባልገቡ ነበረ። ስለዚህ ስጋቸው የሚበሉ እንስሳቶች ሽንታቸውም ፍጋቸውም ነጃሳ እንዳልሆነ ከዚህ ሐዲስ እንማራለን። ነጃሳ ቢሆን ኖሮ ነቢዩ ዓለይሂ ሰላቱ ወሰላም መስጊድ ድረስ ይዘውት ባልገቡ ነበረ። አህያንና የመሳሰሉ ነጃሳ የሆኑ ስጋቸው የማይበሉ እንስሳቶችን ይዞ እንዳልገቡት ሁሉ ማለት ነው። እና ግን በመጓጓዣ ጠዋፍ ማድረግ ይቻላል ስንል ሰዎችን ማያስቸግር ከሆነ ነው። እሱም ለሓጃ ከሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ያደረጉት ሰዎች በደንብ እንዲያያቸውና የሚፈልጉትን ጥያቄ በአግባቡ መጠየቅ እንዲችሉ ነው። ለምን ሰዎች በጣም ብዙ ስለነበሩ የዛኔ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ነገር ላይ ከፍ ብለው ካልታዩ በሰዎች መብዛት የተነሳ ይደበቃሉ። እሳቸውን የሆነ ነገር መጠየቅ የፈለገ ሰው ቀጥታ አግኝቶ መጠየቅ አይችልም። ስለዚህ ለሰዎች ከፍ ብለው እንዲታዩ ረሱል ዓለይሂ ሰላቱ ወሰላም በግመል ላይ ሆነው ጠዋፍ አደረጉ። ይህንን ኢማም ሙስሊም ከጃቢር በዘገቡት ዘገባ ላይ ግልጽ አድርጎታል። ጣፈ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢልበይቲ ፊ ሐጀቲል ወዳዕ፣ ረሱል ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ ዕለት የመሰናበቻ ሐጅ ዕለት ካዕባ ላይ ጠዋፍ አደረጉ። ዐላ ራሒለቲሂ ግመላቸው ላይ ሆነው ጠዋፍ አደረጉ። የስተሊሙል ሐጀረ ቢሚሕጀኒሂ ድንጋዩን ሐጀሩል አስወድን በከዘራቸው ሰላም እያሉ፣ ሊአን የራሁ ናሱ ይህንን ያደረጉ ሰዎች እሳቸውን እንዲያዩዋቸው፣ ወሊዩሽሪፈ ዐለይሂም እሳቸውም ደግሞ ከላይ ሆነው ሰዎችን እንዲከታተሉ ነው። ፈኢነ ናሰ ገሸውሁ ምክንያቱም ሰዎች በዝተውባቸው ስለነበረ ሰዎች ከሩቅ ሆኖ እሳቸውም ማየት እንዲችሉ እና መጠየቅ የፈለጉትን ነገር እንዲጠይቁ እሳቸውም ከላይ ሆኖ ሰዎችን ወደ ታች እንዲከታተሉ ነው ይሄንን ያደረጉት ማለት ነው። እና እንደዚህ አይነት ሐጃዎች ካሉ በመጓጓዣ ላይ ጠዋፍ ማድረግ ችግር የለውም ማለት ነው። በአሁን ጊዜም ደግሞ እድሜያቸው በጣም የገፉ ሰዎች ከሰዎች ጋር ተጋፍቶ ጠዋፍ ማድረግ አይችሉም። እነሱ ምንድነው የሚያደርጉት? ዊልቸር ይሰጣቸዋል። በዛ በዊልቸሩ ጠዋፍ ያደርጋሉ። ግን ጠዋፍ በሚያደርጉበት ሰዓት ከሰዎች ራቅ ብለው ነው፣ ሰዎችን እንዳይጎዱ ራቅ ብለው ነው ጠዋፍ የሚያደርጉት። ችግር አይኖረውም ማለት ነው። አልሐዲስ الثامن ስምንተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ እንደተዘገበው ቃል ምን አለ? ለም አረ ነቢይ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለምን አላየኋቸውም፣ የስተሊሙ ሰላም ሲሉ አላየኋቸውም፣ ሚነል በይቲ ከካዕባው ኢላ ሩክነይን ልየማንየይኒ በየመን በኩል ያሉ ሁለት ማዕዘኖችን እንጂ ሌላውን ቦታ ሰላም ሲሉ ወይም ደግሞ ሲነኩ አይቻቸው አላውቅም ነው ዓብዱላህ ኢብኑ ዑመር እያሉ ነው ያለው። ያው ካዕባ አራት ማዕዘን ስለሆነ አራት ጎኖች ወይም ደግሞ አራት ማዕዘኖች አሉት። ከአራቱ ማዕዘኖች ረሱል ዓለይሂ ሰላቱ ወሰላም ብዙ ጊዜ ሰላም ይሉት የነበረው ሁለቱም ማዕዘን ነው፣ በየመን በኩል ያሉት ማለት ነው። አንደኛው ምስራቅ ደቡብ ያለው ነው። ሁለተኛው ደግሞ ምዕራብ ደቡብ በኩል ያለው ማዕዘን ነው። ሁለቱን ነበር ረሱል ዓለይሂ ሰላቱ ወሰላም ሰላም የሚሉት። በተለይ ደግሞ በዚህ በሐጀሩል አስወድ በኩል ያለውን ሐጀሩል አስወድን ይስሙታል። ከቻሉ በእጃቸው ነክተው እጃቸውን ይስማሉ፣ ወይም ደግሞ በከዘራ ነክተው ከዘራውን ይስማሉ። በዛኛው በሱ ተቃራኒ በኩል ያለው ደግሞ ከቻሉ ይነኩታል፣ ከዛ ደግሞ ካልቻሉ ያልፉታል ማለት ነው። ሐጀሩል አስወድን መሳም ካልቻሉ ራሱ ከሩቅ በእጃቸው ጠቁሞ ሰላም ይላሉ ብለናል። ሩክኑል የማኒ ላይ ግን ይሄ ነገር የለም። ከነዚህ ከሁለት ማዕዘኖች ውጭ ያሉት ቦታዎች ደግሞ አይነኩም። በስተሻም በኩል ያሉ ሁለቱ ማዕዘኖች አንደኛው ምስራቅ ሰሜን በኩል ያለው ነው። ሁለተኛው ደግሞ ምዕራብ ሰሜን በኩል ያለው ማዕዘን ነው። እነዛ ሁለት ማዕዘኖች ግን አይነኩም። ምክንያቱ ምንድነው? እንደሚታወቀው ካዕባ ቁረይሾች በገነቡት ሰዓት በነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም መሰረት ወይም ደግሞ እሳቸው በገነቡት መሰረት ላይ አይደለም የገነቡት። ለምንድነው የቀነሱት? የነበራቸው ሐላል የሆነው ወጪ ስላነሰባቸው በሐላሉ ገንዘባቸው መስራት የሚችሉትን ብቻ ነው የሰሩት። ስለዚህ ሲሰሩ በስተሻም በኩል እና በስተሰሜን በኩል የተወሰነ ገባ ብለው ነው የሰሩት።
ነቢዩላህ ኢብራሂም ከሰሩት መሰረት ትንሽ ገባ ብለው ነው የሰሩት። ወጪ ያነሰበትን ቦታ ምን አደረጉ? አጠር ባለ ግንብ ምልክት አድርጎ አስቀርተውታል። አሁን ይሄ ቦታ ሐጢም ወይም ደግሞ ሒጅሩ እስማኤል በመባል የሚታወቀው ነው። እና አንድ ሰው በዛ በኩል ጠዋፍ በሚያደርግበት ሰዓት ሁለቱን ሩክኖችን ማግኘት አይችልም። ማያገኝበት ምክንያት ምንድነው? በሐጢሙ ወይም ደግሞ በአጭሩ ግንብ ስለታጠረ ማለት ነው። ስለዚህ ሰላም ማለት አይችልም ማለት ነው። ለዛ ነው ሰላም አይባለው። በዛ በመሃል ደግሞ አልፋለሁ ካለ፣ በሐጢሙና በካዕባው መካከል አልፋለሁኝ ካለ ካዕባ ውስጥ ጠዋፍ እንደሚያደርግ ነው የሚሆነው። ጠዋፉ ትክክል አይሆንም። ስለዚህ በዛ በኩል ያሉት በስተ ሻም በኩል ያሉት ሁለቱ ማዕዘናት አይነኩም። የሚነካው በዚህ በስተ ደቡብ በኩል ያለው በየመን በኩል ያለው ማዕዘን ብቻ ነው የሚሆነው ማለት ነው። ሐጀሩል አስወድ ይሳማል፣ ወይም ደግሞ በእጅ ተነክቶ እጅ ይሳማል፣ ወይም ደግሞ በከዘራ ተነክቶ ከዘራው ይሳማል። ይህ ሁሉ ካልተሳካ ደግሞ ከሩቅ በእጅ በመጠቆም እጅ ይሳማል። ሩክኑል የማኒ ግን ከተቻለ ይነካል፣ ካልተቻለ ደግሞ ይታለፋል፣ አይሳምም ደግሞ። ይሄ ነው ያለው። እንግዲህ እዚህ ባብ ላይ የተለያዩ ነገሮችን አይተናል። በተለይ ከጠዋፍ ጋር በተያያዘ የተለያዩ አዳቦችን ያየነው። የጠዋፍ አይነቶችንም ያው አካተን ተናግረናል። ሶስት አይነት ጠዋፎች አሉ ብለናል። ጠዋፉል ቁዱም፣ ጠዋፉል ኢፋዳ፣ ጠዋፉል ወዳዕ አለ። ጠዋፉል ቁዱም ላይ ከሁለቱ ጠዋፎች በተለየ ምን አለ? ሶስቱ ዙር የመጀመሪያዎቹ ይሮጣሉ። ደግሞ ኢድባዕ የሚባለው ቀኝ ጎንን ለወንዶች መክፈት ወይም ደግሞ መግለጥ ሱና ይሆንላቸዋል። እነዚህ ነገሮች አሉ። ሌላኛው ጠዋፍ በሚደረግበት ሰዓት ያው የሚጀመረው ከሐጀሩል አስወድ ነው። ሐጀሩል አስወድን በመሳም ይጀምራል፣ ወይም ደግሞ በመንካት ሰላም በማለት ነው የሚጀምረው። ከዛ አንድ የዞሮ ሐጀሩል አስወድ ጋር ሲደርስ አንድ ጠዋፍ ይሆንለታል። በዛ መልኩ ሰባቱን ዞሮ ይጨርሳል ማለት ነው። ኢንሻአላሁ ተዓላ በቀጣይ ክፍላችን ስለ ተመቱዕ የምናይ ይሆናል። ደርሳችን እዚህ ላይ እናበቃለን። ሀዛ ወቢላሂ ተውፊቅ።